ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ አይቤ እንዴት አድርጌ እንደማወጣ አሳያችኋለሁ። የሚያስፈልጉን yogurt፣ እዚህ ጋር yogurt አለኝ፣ እዚህ ጋር buttermilk አለኝ፣ እዚህ ጋር ደግሞ vinegar አስቀምጫለሁ። በእነሱ እንዴት አድርጌ እንደማወጣ አሳያችኋለሁ። አሁን ወደ አሰራሩ እንሄዳለን። እሺ፣ አሁን yogurt ኤን ከታለው። በጣም ወፍራም ነው፣ እንቀላቅለዋለን። Buttermilk አብረን ከሱ ጋር በደንብ እንቀላቅለዋለን። እሳታችንን መጀመሪያ ትንሽ ከፍ እናደርገዋለን። ከዛ እየቀነስን እየቀነስን መጨረሻ ላይ ትንሽ ፈላ ሲያደርግ እንዳለ እንቀንሰዋለን። እናደባልቀዋለን። Yogurt ኡንና buttermilk ኡን በደንብ እንቀላቅለዋለን። Yogurt ኡ ምንም አይነት taste የለውም። አንዳንዱ strawberry ያለው፣ ቫኒላ ያለው አለ። ይሄኛው ምንም አይነት taste የለውም። እንደዛ taste የሌለው፣ ምንም አይነት ጣዕም የሌለውን መጠቀም አለብን ለአይቤ። ይሄን እንደዚህ ቀላቅየዋለሁ። አሁን vinegar ኣችንን እንጨምራለን። እንደዚህ አድርገን ትንሽ ሞቅ ሲል፣ ተክተክ ወደ ማለት ሲደርስ እሳታችንን በጣም እንቀንሳለን። መጀመሪያ እንደዚህ እንደሆነ እናደርጋለን። መንተክተክ ሲጀምር ነው የምንቀንሰው። የጤና አዳም ፍሬ አለኝ። የጤና አዳም ፍሬ በኋላ ላይ ጨምርበታለሁ። ጣዕሙ ልክ ወደ ኢትዮጵያ አይቤ እንዲሄድልኝ። እንደዚህ ሲሆን እሳታችንን በደንብ ቅንስ አድርገን ከመጨረሻ ቅንስ እናደርገዋለን። በትንሹ ነው እንትን የምንለው። ይኸው እንደዚህ ሆኖልናል። አሁን በደንብ ቀንሰን ቀስ ብሎ እንዲበስል ይሆናል። እንደዚህ ያደረግን በመሀል አየት አየት እናደርገዋለን። እንደዚህ አሁን እየበሰለ ነው፣ ግን ይቀረዋል፣ ገና ነው። እንደዚህ እሳታችን በጣም በትንሿ ስለሆነች እንደዚህ እያደረግን እያየ ነው እንቆያለን እስከሚበስል ድረስ። ይኸው አሁን እየበሰለ ነው። እሳቱን በጣም ቀንሼዋለሁ፣ ግን እየፈላ ነው አሁን። አሁን ይበቃዋል። እዚህ ይበቃዋል። የጤና አዳም ፍሬ ቅጠሉ ስለሌለኝ እኔ ጤና አዳም ፍሬ ነው ያለኝ። አንድ ሶስት አራት ጨምርበታለሁ። እንደዚህ ጭምር አድርጌ ከድኜ እስከሚቀዘቅዝ ድረስ አላጠለውም። እሳቴን አጠፋለሁ። አውጥቼ እስከሚቀዘቅዝ ድረስ አላጠለውም። እንደዚህ አድርጌ ሲቀዘቅዝ ነው የማጠለው። ከዛ አሳያችኋለሁ። ይኸው አሁን አይቤ እንደዚህ ሆኖ ቀዝቅዞልኛል። አሁን እዚህ ጋር የነጠላ ጨርቅ አለኝ፣ ማጥለያ ላይ አድርጌ አጠለዋለሁ። ቆንጆ ነው።
አሁን ነጠላችን ላይ እንደዚህ ሲሆን ቆንጆ ይሆናል። ውሃው ጥፍጥፍ ብሎ ስለሚሄድ፣ ውሃው ስለሞላ እንደዚህ አሬራ ነው የሚባለው አይደል? እሱን እንትን ብለን ይሄኛውን እንደዚህ በዚህ በነጠላችን፣ ነጠላችን ንጹህ መሆን አለበት። ይሄ ለዚህ ብቻ ነው ያዘጋጀሁት ነው። እንደዚህ ውሃው በደንብ መውረድ አለበት። እንዲህ እያደረግን እንዲወርድ ማድረግ። ጤና አዳሙ ፍሬ ራሱ ሽታው ልክ የአገር ቤት አይብ ነው የሚመስለው። መንጠፍጠፍ አለበት። ውሃው በደንብ መውረድ አለበት። እንዲጫን ስንለው ራሱ እየወረደ ይመጣል ውሃው። ይኸው አይቤ ይህንን መስሎ ወጥቶልኛል። ቆንጆ ጣፋጭ በጣም ደስ የሚል ሆኖልኛል። እንደምትወዱት ተስፋ አደርጋለሁ። ሁላችሁም በየቤታችሁ ሞክሩት። ዛሬ አዲስ ወደ እኔ ቻናል የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ቪዲዮ ለሌላ ሰው እንዲደርስ ስለምታበረታቱኝ ከልቤ አመሰግናለሁ። አሁንም አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙ ሁሉ ተመኘው። መልካም ጊዜ።